በመጽሐፍ ቅዱስ ኢየሱስ ክርስቶስ አዲሱ ሰው አይደለም። መስካሪዎች እንዳትሳሳቱ። መጽሐፍ ቅዱስ ኢየሱስን አንደኛ ቆሮንቶስ ላይ በጣም በጥንቃቄ ነው የተጻፈው። ቁጥር 45 ላይ መጽሐፍ ቅዱስ ኢየሱስን ምን ብሎ ነው ያለው ነው የሚለው። ይሄኛው በዚህኛው app ልክፈት፣ ያኛው ብዙ ጊዜ stuck ያደርጋል ያኛው application። እና አንደኛ ቆሮንቶስ ላይ ምዕራፍ 15 ቁጥር 47 ላይ ኢየሱስ ምንድን ነው የሚለው? እንዲህ ይላል፣ የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው ነው የሚለው። መጽሐፍ ቅዱስ ሁለተኛውን ሰው ነው የሚለው። ኢየሱስን ሁለተኛ ሰው ነው የሚለው። ፊተኛው ሰው የማይለው ሁለተኛ ሰው ከየት ከሰማይ ነው ነው የሚለው። መጽሐፍ ቅዱስ ኢየሱስን አዲሱ ሰው አይለውም። በዚህ በሁለተኛው ሰው አዲሱ ሰው የተባልነው እኛ ነን። ይህን በጣም ማወቅ አለብን። ኤፌሶን ላይ በጥንቃቄ መናገር አለብን። ኤፌሶን ምዕራፍ 2 ቁጥር 14 ላይ እንዲህ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው እያፈረሰ ይህም ከሁለታቸው አንድን አዲሱ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ነው የሚለው። እዚህ ጋር አዲሱ ሰው ተፈጠረ፣ በራሱ ይፈጥር። ፈጣሪው ማን ነው? ይሄን አዲሱ ሰው የፈጠረው ማን ነው? ሁለተኛው ሰው፣ ሰማያዊ ሰው። ለዚህ ነው ስለዚህ በክርስቶስ ተፈጠረ ስለሚል እኛ የተፈጠርነው አዲሱ ሰው ነን እንባላለን። እኛ ነን አዲሱ ሰው። እሱ ሁለተኛው ሰው ሰማያዊ ሰው ነው። ለዚህ ነው ኤፌሶ ምዕራፍ 4 ላይ መጽሐፍ ቅዱስ ሲናገር እንዲህ ይላል። ምን ይላል? ስለ እኛ ስለሆነ የተጻፈው፣ እኛ ስለተፈጠረን አዲሱ ሰው የተባልነው እኛ ስለሆነን የተቀመጠ ሀሳብ አለ። እንዲህ ይላል። ክፍሉ በደንብ መታየት አለበት ብዬ አምናለሁ። ምን ይላል? ከቁጥር 22 ላንብበው። ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ማስወገድ ያለብን እኛ ነን። ለኤፌሶን ሰዎች ናቸው ጳውሎስ እየጻፈ ያለ። እናንተ አዲሱ ሰው ናችሁ እያለ ነው። አሮጌው ሰው ከእናንተ ተወግዷል፣ አስወግዱ እያለ ነው። ለምን? የአሮጌው ማንነት ባህሪ አይታይም። ለምን? በአእምሯችሁ መንፈስ ታደሱ። የሚታደሰው አሮጌው ሰው እኛ ነን። ከአሮጌ ወደ አዲስ የምንመጣው እኛ ነን እንጂ ኢየሱስ ከአሮጌ ወደ አዲስ አይመጣም። አዲሱ ሰው አይሆንም። ኢየሱስ አዲሱ ሰው ነው ካለን አሮጌ ነበር እያለን ነው። ያ ስህተት ነው። መጽሐፍ ቅዱስ ኢየሱስ ሁለተኛ ሰው ሁሉን አዲስ የሚያደርግ ነው። በደንብ መጠንቀቅ አለብን እና በአእምሯችሁ መንፈስ ታደሱ። ያ አሮጌ ሰው የነበረው እኛ ነን። ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ሰው ልበሱ። ምን ልበሱ? እንደ እግዚአብሔር ምሳሌ የተፈጠረውን አዲሱ ሰው ልበሱ። እዚህ ጋር ልበሉ። ይሄን አዲሱ ሰው ልበሱ ስትባሉ የምትለብሱት በአእምሮ መንፈስ ታደሱ እያለ ነው። በአእምሮ መንፈስ በመታደስ ነው አዲሱ ሰው። አያቸው፣ አዲስ ሰው ናቸዋ። ልበሱ የተባለው ምንድን ነው ሲባል የምትለብሰው እዚህ ከቁጥር 25 ጀምሮ ያለውን ነው። እነዚህ መልበስ ያለባቸው። ስለዚህ ውሸትን አስወግዱ። ውሸትን የማስወገድ ልብስ ማለት ነው። ለምን? አዲሱ ሰው ክርስቶስ መስቀል ላይ ፈጥሮታል። ኤፌሶን ምዕራፍ 2 ላይ ቁጥር 14 እና 15 ላይ። ስለዚህ ልበሱ የተባልነው አያችሁ፣ እንዴት ነው አዲስ ነው የሆነው? አዲሱ ሰው የሆነው በጥምቀት ክርስቶስን ለብሰናል። ገላትያ ምዕራፍ 3 ላይ ቀደም አንብበናል። በጥምቀት ክርስቶስን ከለበስን ግን ከለበስን በኋላ ክርስቶስን የለበስነው አሁን እዚህ ጋር የምትለብሰው ልብስ ክርስቶስ በጥምቀትን የለበሰ ሰው ምን ያደርጋል? አይዋሽም። ይህንን ልብስ ነው የሚያስወግደው። በአእምሯችሁ መንፈስ አስወግደ። ስለዚህ ውሸትን አስወግዱ። አሮጌ ማንነት ላይ ውሸት አለ። አሁን ላይስ ውሸት አይታይበትም። እርስ በእርሳችሁ ብልቶች ሆናችሁ እያንዳንዳችሁ ከባልንጀራችሁ ጋር እውነት ተነጋገሩ። ይሄ እውነት መነጋገር ልብስ ማለት ነው። ተቆጡ፣ ኃጢአት አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ።
ለዲያብሎስ ፋንታ አትስጡት። ለምን? አሮጌው ማንነት ላይ ይቆጣል። በቁጣው ላይ ምን ያደርጋል? ፀሐይ ይገባበታል። አዲሱ ልብስ ላይ ግን አዲሱን ልብስ ስትለብሱ በአእምሮ ነው። ታዲያ ይሄንን ፀሐይ እንዳይገባ በቁጣችሁ ላይ ስትቆጡ ተቆጡ ይላል። ኃጢአትን ግን አታድርጉ። በቁጣ ውስጥ ስድብን ንግግር ምን አታርግ። አየህ፣ ይሄ የምትለብሰው ነው። እነዚህ ሁሉ እዚህ ጋር የተቀመጡት ማለት ነው። ስለዚህ እግዚአብሔር ይህን አዲሱ ሰው የት ነው የሚያስቀምጠው ሲባል ራእይ ላይ ምንድን ብሎ የተቀመጠልን? ራእይ መጽሐፍ ላይ ስናይ በጣም የሚገርም እኮ ነው። አዲስ ሰማይና አዲስ ምድር አየው ይላል። ፊተኛው ሰማይና ፊተኛው ምድር አልፏል፣ ባህሩ ወደፊትም የለም። አየው ቅድስቷ ከተማ አዲሲቷ ኢየሩሳሌም ይላል ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየው። አያችሁ፣ አዲሱ ሰው በአዲስ ሰማይና በአዲስ ምድር ነው የሚኖረው። አዲሲቷ ኢየሩሳሌም። This is the point። መጽሐፍ ቅዱስ ኢየሱስን አዲሱ ሰው ብሎ አያውቁም። አዲሱ ሰው እኛ ነን። አሮጌ ሰው ነበረን፣ ከአሮጌ ወደ አዲስ ሰው እንመጣለን። ኢየሱስ ሁለተኛ ሰው ነው። መንፈሳዊ ኢየሱስ ሰው ተብሏል። ሰማያዊ ሰው ይለዋል። እና ይሄን ነገር በደንብ መጠንቀቅ አለብን። ለብዙዎችም እንትን እንዳለን ኢየሱስ ፍጡር ነው የሚሉ ሰዎች፣ ከማርያም ስጋና ደም ወስዷል የሚሉ ሰዎች፣ yes፣ ለነሱ ኢየሱስ አዲሱ ሰው ነው። እነሱ ለሚሉት ኢየሱስ ፍጡር ነው የሚሉ ሰዎች፣ አሁን አኬም የተባለው ኢየሱስ ፍጡር ነው ብሎ ያምናል። ቪዲዮዎችን ከአንዳንድ ሰምቻለሁ ከዚህ በፊት። አንዱ ከሚጠቅስበት እንትንም ይህንን ነው። አሁን ባነበብኩት ላይ ኤፌሶ ምዕራፍ 2 ቁጥር 24 ላይ ያለው ማለት ነው። ይሄ አዲሱ ሰው እንደ እግዚአብሔር ምሳሌ የተፈጠረው አዲሱ ሰው ልበሱ የተባለው እንዴ እኛ ነን። ይሄ ለነሱ ነው ያን እንትን የሚያደርገው። ስለዚህ በየትኛውም ቦታ ላይ ኢየሱስ ሁለተኛው ሰው ነው እንጂ አዲሱ ሰው አይደለም። እኛ ነን አሮጌ ነበረን አዲስ ሰው የምንሆነው። ለዚህ ነው ስንጠመቅ ራሱ ከተጠመቅን በኋላ ምንድን ነው የምንሆነው? አዲስ ሰው ሆንኩኝ፣ አዲስ ፍጥረት እያልን ነው አይደለ እንዴ? ስንጠመቅ አዲስ ሰው እንሆናለን፣ አዲስ ፍጥረት እንሆናለን። ከቶ ላይነካኝ ኃጢአት ወይም ሞት። አያችሁ፣ ክርስቶስ ሲሆን ክርስቶስ አዲስ ሰው ሆንኩኝ ይላል እንዴ? አይልም። ሁለተኛው ሰው ሰማያዊ ሰው። በነገራችን ላይ ሰማያዊ ሰው ስንል ምን እያልን ነው? አንዳንድ ሰው በጣም ይገርማል። Blue man የሚል ነገር አመለካከት አለ። No፣ አሁን ሰማያዊን ሰማያው መጽሐፍ ቅዱስ ሲል heaven ነው የሚለው እና አዎ፣ አንዳንድ ሰው ሰማይ የሚለው ሰማይ ምንድነው በእንግሊዝኛ ስትል blue ሊል ይችላል። እንግዲህ እንደዚህ አይነት እንግዲህ መረዳቶች እንዳይፈጠር ማለት ነው። Yes፣ ኤፌሶ ምዕራፍ 2 ቁጥር 10 ላይ ባነባው እንዲህ ይላል። እኛ ፍጥረቱ ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። Yes፣ የቱ ጋር ነው የተፈጠርነው አለ? መስቀል ላይ። እዚህ ጋር ደግሞ አያችሁ፣ አየው የጥልን ግድግዳ በስጋ ያፈረሰ ይህም ከሁለታቸውን አንዲቱ ሰው በራሱ ይፈጥር ዘንድ ሰላም እንዲያደርግ ነው ይላል። ስለዚህ መስቀል ላይ ፈጥሯል። ክርስቶስ ፈጣሪ ነው። አዲሱ ሰው ፈጥሯል። ለዚህ ነው ገላትያ ላይ ስንመጣ ገላትያ 3 ላይ በወስዳችሁ ቅድምም ተነቧል። ግን ዋና እንትኑ አሁን የአብርሃም ዘር ይሄ የሚለው የተስፋው ቃል ላይም ቁጥር 28 ላይ ብናነብ ምን ይላል? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም። ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። አሁን እናንተ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር፣ ልብ በሉ፣ እንደ ተስፋው ቃል ወራሾች ናችሁ። ምን ናችሁ? የአብርሃም ዘር ሆነናል። እኛ የአብርሃም ዘር ተብለን የተጠራ ነው ከአብርሃም በወጣው ፈሳሽ ሳይሆን በክርስቶስ ኢየሱስ ነው። ለምን? ዘፍጥረት ምዕራፍ 22 ላይ ምን ተብሎለት ተገብቶ ነበረ ለአብርሃም? ያ ምን አረጋለሁ ብሎት እግዚአብሔር ምን ብሎት ነበረ ለአብርሃም? የያዘ ምን አረጋለሁ ነው ያለው። አባት አደርጋለሁ ነው ያለው እግዚአብሔር። እና በዚህ መሰረት ነው በክርስቶስ ኢየሱስ የአብርሃም ዘር። ለዚህ ነው ዕብራውያን ላይ ምዕራፍ 2 ላይ ስንመጣ ምንድን ነው የሚለው? ቁጥር 14 ላይ እዚህ ጋር ስትመጡ የአብርሃምን ዘር ይዟል እንጂ አያችሁ የያዘው የመላእክትን አይደለም ነው የሚለው። ስለዚህ የአብርሃም ዘር የሚባለው it's not about biologically። ኢየሱስ ይኸውላችሁ የኔና አንተን ስጋ ይዟል biologically ከተባለ የአብርሃም ዘር አይደለም መሆን ያለበት። እዚህ ጋር የአብርሃም ይወጣና የአዳም ዘር ነው መግባት አለበት። አያችሁ የአዳም ዘር ከገባ ምን ሊሆን ነው ማለት ነው? ኢየሱስ የኔና አንተን ስጋ ይዟል። ስለዚህ ኢየሱስ ሁለተኛው አዳም ሊሆን አይችልም። አሮጌው ሰው ነበረ ተብሎ ነው የሚቀመጥልን። ስለዚህ የአብርሃም ዘር ምንድን ነው የሚለው መንፈሳዊ ነው። ለምን የአብርሃም ዘር አስማተኛውም ጠንቋይም አይደለም። አያችሁ የአብርሃም ዘር ግዝረቱን የተቀበለ ነው። በግርዘት ነው። It's not about biologically መንፈሳዊ ነው። ስለዚህ የዓለም ሕዝብ ጠቅላላ የአዳም ዘር ነው እንጂ የአብርሃም ዘር አይደለም። ስለዚህ ምን እያለ ነው መጽሐፍ ቅዱስ? የአብርሃም ዘር ሲል ክፍሉ ላይ በመገረዝ አየው። ለዚህ ነው በስጋና በደም ስለሚካፈል ልጆቹ በመገረዝ በኋላ ላይ የሚካፈሉት አለ። እርሱ ግን ያን ስጋ እና ደም already ይዞታል። እኛ ወደፊት ስለምንካፈለው ነገር ነው። ለዚህ ነው ገላትያ ላይ እንዳነበብኩት እንኪያስ የክርስቶስ ከሆናችሁ የአብርሃም ዘር ናችሁ ይላል። አያችሁ። ስለዚህ it's not about biologically ስለ ዘር ሲያወራ መጽሐፍ ቅዱስ የአብርሃም ዘር፣ የዳዊት ዘር፣ የሴቷ ዘር ሲል biologically መተው መወሰድ የለበትም። መጽሐፍ ቅዱስ የተስፋ ቃል ዘር የተሰጠው ለአብርሃም ስለነበረ ነው። የተስፋ ቃል ዘር ለዳዊት ስለተሰጠ ነው። ያ የተስፋ ቃል ዘር በክርስቶስ ፍጻሜ ስለሚያገኘው ስለ መንፈሳዊ ነው። ለሴቲቷ የተስፋ ቃል ዘር ተሰጥቷት ነበር አይደለ? ዘፍጥረት 3 ላይ ስንሄድ እኮ ቁጥር 15 ላይ ስለዚህ ዘር እናወራለን። አሁን ይሄ ለሔዋን የተሰጠ የተስፋ ቃል ዘር ነው። ይሄ የተነገረ ነው። የተነገረው ለእባቡና ለሴቲቷ ነው። ምንድነው? በአንተና በሴቲቷ መካከል በዘርክና በዘሯ መካከል ይላል። በአንተና በሴቲቷ መካከል የተባለ ማን ነው? እባቡ ነው። በሆዱ የሚሳበው literally እባቡ ነው በዚህ ጊዜ የተነገረው። ከዛ በዘርህ ተብሏል። ስለዚህ የእባቡ ዘር ማን ነው ሲባል ራእይ ምዕራፍ 20 ላይ ማን ነው? አሳሳቹ ዘንዶ ዳቢሎስ ሆነ እናገኘዋለን። ይሄ ዳቢሎስ ከእባቡ biologically ከእባቡ ስጋና ደም ወስዶ ነው? Never። አያችሁ፣ እንደማይወስድ ሆኖ biologically እንዳልሆነ ሆኖ መንፈሳዊ እንደሆነ ሆኖ የሴቲቷም ዘር አየህ፣ በሴቲቷ መካከል በዘርህና በዘሯ ተብሏል። በሴቲቷ በዘሯ መካከል biologically ስጋና ደም አይወስድም። ለምን? ዳቢሎስ ከእባቡ ስጋና ደም እንደማይወስደው ማለት ነው። ለዚህ ነው ጠላትነትን አደርጋለሁ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ የተቀመጠው። ስለዚህ እንቺ በጣም መታወቅ አለባት። እንቺ ዘር የምትባለው እያንዳንዷ ተነስታ ብትታይ በመጽሐፍ ቅዱስ ግልጽ ሆኖ የተቀመጠ ነገር ነው። መንፈሳዊ ነው እንጂ it's not biologically በየትኛውም የመጽሐፍ ቅዱስ ቋንቋ። ለዚህ ነው ጥቅስ ከመጽሐፍ ቅዱስ ትርጉም ከራስ አታርጉት። መጽሐፍ ቅዱሱ በተጻፈው ልብና በተነገረው ራሱ በተረጎመው ሀሳብ መረዳት የምንለው እና bless you more አንጂዬ፣ ኢየሱስ ይባርክክ። ተባረክልኝ። ኢየሱስ ይባርክክ።
አናሲሞስ በጣም ደስ ይላል፣ በጣም ደስ ይላል። ስለዚህ ግልጽ መደረግ ያለበት ነገር ልክ ነው። አሁን አንዳንድ ጊዜ ሁለተኛው ሰው ነው ለማለት ራሱ እኛም አዲሱ ሰው ነው የሚለውን መጠቀም የለብንም። ምክንያቱም አዲሱ ሰው በክርስቶስ የተፈጠረው ነው። በክርስቶስ የተፈጠረው ነው። ትክክለኛ point ነው። ስለዚህ ምንድን ነው የሚለው መጽሐፋችን ላይ? እኛ ፍጥረቱ ነንና እንመላለስ ዘንድ እግዚአብሔር አስቀድሞ ያዘዘው መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይላል። ስለዚህ ኢየሱስ አዲሱ ሰው ሊሆን ይቅርና ምንድነው ጭራሽ የአዲሱ ሰው የተባለውን ራሱ የፈጠረው ራሱ ክርስቶስ ነው እያለ ያለው እንግዲህና በጣም ግልጽ የሆነ ነገር ነው አናሲሞስ ያስቀመጥከው፣ በጣም ደስ ይላል።